እውነት ዜና ከቤኪ ጋም።
ሰላም የተከበራችሁ የሄና አቡነት ዜና ቤተሰቦች፣ ከሁለት ከሰዓት ጀምሮ ለመቄዶንያ የተካሄደው የቀጥታ ስርጭት የገንዘብ ማሰባሰቢያ መርሃ ግብር የታሰበውን አሳክቶ ተጠናቋል። የኢትዮጵያ አየር መንገድ የሴቶችን ቀን በማስመልከት ሙሉ በሙሉ በሴቶች የሚመራ በረራ አደረገም። የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል እንዲሁም የአማራ ክልል ምክር ቤት መደበኛ ጉባኤውን ነገ እንደሚጀምር ዛሬ ጠርቀም ባለ የዜና እወጃችን ላይ እናሳውቃለን። ተከታተሉን።
ሄና እውነት ዜና ከቤኪ ጋም።
ከ7000 በላይ አረጋውያንና የአእምሮ ህሙማን በውስጡ በመያዝ አገልግሎት እየሰጠ ለሚገኘው መቄዶንያ አዲስ ላስገነባው ህንፃ በርና መስኮት ለማሟላት የተካሄደውን የቀጥታ ገቢ ማሰባሰቢያ መርሃ ግብር የታሰበውን አሳክቶ ትናንት እኩለ ሌሊት ላይ ተጠናቋል። መቄዶንያ ያስጀመረው ባለ 12 ወለል ህንፃ ከ2.3 ቢሊዮን ብር በላይ የሚፈጅ ሲሆን በርና መስኮት ለመግጠም 151 ሚሊዮን ብር ያስፈልግም ነበር። በኮሜዲያን እሸቱ መለሰ አስተባባሪነት የኪነ ጥበብ ባለሙያዎች፣ የሃይማኖት አባቶች፣ የሚዲያ ባለሙያዎች፣ ታዋቂ ግለሰቦች በተሳተፉበት የቀጥታ የገቢ ማሰባሰቢያ መርሃ ግብር ላይ በአገር ውስጥና በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች በሙሉ ድጋፋቸውን አድርገዋል። በተደረገው የገቢ ማሰባሰቢያ መርሃ ግብርም ለ888 በሮችና ለ739 መስኮቶች የሚውል ገንዘብ የተገኘ ሲሆን የአንድ በር ዋጋ 106,000 ብር፣ የአንድ መስኮት ዋጋ ደግሞ 86,000 ብር መሆኑን ተገልጿል። ማዕከሉ 20,000 ወገኖችን ለማድረስ አቅዷል። በዚህ ማሰባሰቢያ ላይ ለተሳተፋችሁ ሁሉ ትልቅ ክብር ምስጋና ይግባችሁን በሚል ህብረተሰቡ አድናቆቱን ችሯል።
ሄና እውነት ዜና ከቤኪ ጋም።
የኢትዮጵያ አየር መንገድ የሴቶች ቀን በማስመልከት ሙሉ በሙሉ በሴቶች የሚመራ በረራን አደረገም። በአየር መንገዱ የዓለም የሴቶች ቀን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውና የአየር መንገዱ የቦርድ ሰብሳቢ ግርማ ዋቄ በተገኙበትም ተከብሯል። አየር መንገዱ ወደ ዛንዚባር የሚያደርገውን በረራ ከዋና አብራሪዋ ጀምሮ ረዳት አብራሪ፣ የበረራ አስተናጋጆችና ቴክኒሻኖች ሴቶች ናቸው። ከዚህም ባለፈ የአየር ትራፊክ የበረራ ደህንነትና የጭነት ቁጥጥር፣ የበረራ መለኪያ እስከ አውሮፕላኑ መነሻ ድረስ ሙሉ በሙሉ በሴቶች የተመራ ነው። ይህ ሴቶች ያላቸውን አቅም ሳይገደብ ማህበረሰብን ማነጽ የሚችል አቅም እንዳላቸው ማረጋገጫ መሆኑን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተናግሯል። የዓለም የሴቶች ቀንን በማስመልከት የኢትዮጵያ አየር መንገድ በየዓመቱ በሴቶች የተመሩ በረራዎችን ሲያደርግ ይህ ለሰባተኛ ጊዜ ሲሆን በረራው የአየር መንገዱ የመጀመሪያ ሴት አብራሪ በሆኑት ካፒቴን አምሳለ ጓሉ የተመራ ነው። የነዳጅ ምርቶች የችርቻሮ ዋጋ መሸጫ በነበረበት እንደሚቀጥልም የንግድና ቀጠና ትስስር ሚኒስቴር አስታውቋል። ከአውሮፕላን ነዳጅ ውጪ የሌሎች ነዳጅ ምርቶች የችርቻሮ ዋጋ መሸጫ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር በላከው መግለጫ አስታውቋል። በመጨረሻም የአማራ ክልል ምክር ቤት መደበኛ ጉባኤውን ነገ ይጀምራል። የአማራ ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤውን በነገው ዕለት ይጀምራል። ምክር ቤቱም በአምስተኛ መደበኛ ጉባኤው የክልሉ የሴክተር መስሪያ ቤቶች እቅድ አፈጻጸም ሪፖርት አዳምጦ በዝርዝር ጉዳዮች ላይ ይመክራል። መረጃውን የአማራ ኮሚኒኬሽን ዘግቦት በሄና አቡነት ዜና እንዲህ ተብራርቶላችኋል። ዜናዬን በዚህ አጠናቀቅኩ። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።